ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የሀገራችን ወቅታዊ ሁኔታ በፍጥነት እየተለዋወጠ ይገኛል። የዚህ ምክንያቶች እንግዲህ ብዙ ናቸው። አሁን በ11ኛ ሰዓት ላይ ቆሞ መወቃቀሱ ትርጉም የለውም። ከዚህ በኋላ ያሉት ችግሮች እንዴት ይፈታሉ የሚለው ከመጀመሪያው ጀምሮ እንግዲህ መንግስት በኃላፊነት ስሜት ጦርነቱን ከትግራይ ክልል ጎትቶ ካመጣበት ጊዜ ጀምሮ በየጊዜው እያስመዘገበ ያለውን ውድቀት፣ ለዚህ ውድቀት ደግሞ መነሻ የሆነውን የተሳሳተና ደካማ አመራር ውጤት እንጂ በተለይም በአሸባሪው ወራሪው የህወሓት ኃይል በኩል የነበሩ ጉዳዮች በግልጽ ህዝቡ በአደባባይ እየተናገረ ያለበት ነው። የኮሚኒኬሽን ጉዳዮች ሚኒስትር የሆኑት ዶክተር ለገሰ ቱሉ በአደባባይ ከደሴ የመከላከያ ሰራዊቱ ከባድ መሳሪያ ይዞ የወጣው ለስልታዊ ማፈግፈግ ነው ብለዋል። ይሄ ውሳኔ ላይ የተደረሰው እንግዲህ የአሜሪካ መንግስት ለመጀመሪያ ጊዜ ድምፁን አጥፍቶ ከቆየ በኋላ የአሸባሪው ኃይሎች ኮምቦልቻና ደሴ ከተማን አይቆጣጠሩ የሚል እነሱ ለመቆጣጠር ሞክረው በደሴ ዙሪያ በተደረገ ውጊያ ተሸንፈው ደሴን ከባድ መሳሪያ ስለተገጠመ መቆጣጠር አልቻልንም እና በሌላ በኩል እየገሰገስን ነው የሚል ሀሰተኛ መግለጫ ከሰጡ ማግስት የአሜሪካ መንግስት አትቆጣጠሩ ብሎ በይፋ መግለጫ ሲያወጣ ያንን አምኖ መከላከያ ሰራዊቱ ከደሴ ከባድ መሳሪያዎችን ይዞ እንዲወጣ ያደረገ መንግስት ከዛ በኋላ አሁን ኮምቦልቻም እንግዲህ ያለው ሁኔታ በይፋ የሚታወቅ ነው። ከዚህ በኋላስ ምንድነው የሚፈጠረው? በተለይም ደግሞ ከአማራ ህዝብ ጋር ሂሳብ እናወራርዳለን ያለው የዚሁ ኃይል የቀድሞ ኤታማዦር ሹም የነበረው ጻድቃን ገብረተንሳይ አሁን ደግሞ በይፋ መግለጫ የሰጠ ነው። የዚህ መግለጫ ዋና ዓላማ ምንድን ነው? ድርድር አንፈልግም እያሉ ነው። እነሱም ቀደም ሲል መንግስት ከአሸባሪ ጋር ድርድር የለም ይላል፣ ውስጥ ውስጡን ደግሞ እንደራደር በሚል ሲያደርጓቸው የነበሩ ግንኙነቶች እንደነበሩ ይነገራል። በዚህ መሀል እንግዲህ በተለይም ጦርነቱ ለ35 ቀን በቆመበት ጊዜ መንግስት አሁንም እውነቱን መናገር መቻል አለበት። ለምን እንዳስቆመ የሚታወቅ ነገር የለም። ያ ጦርነት መቆም ደግሞ ህወሓትን መልሶ ለማጠናከር የወሰዳቸው እርምጃዎች አሉ። ከዚህ በኋላ ህወሓት እንደሚያስበው 4 ኪሎ መቆጣጠር ይችላል። በሌሎች ከተሞችና በደሴ የታዩ ስህተቶች በሌሎች ከተሞች እንዳይደገሙ ምን መደረግ አለበት? እነዚህን ጉዳዮች አንስተን እንወያያለን። ባልደረባችን ጋዜጠኛ ኤልያስ አወቀን ጋብዤዋለሁ። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ኤልያስ፣ እንግዲህ አሁን ነገሮች በጣም እየተለዋወጡ ነው። በየቀኑ እየተገናኘን ነው። እንደምናመሸ እንደምንቆየህ፣ ሁኔታዎችን እንዴት እየተከታተልካቸው ነው?
አመሰግናለሁ ሀብቴ፣ እግዚአብሔር ይመስገን። እንግዲህ ያው ሁኔታው በጣም ፈጣን ነው። ዛሬ የተፈጠሩት ሁኔታዎች አሉ። በየቀኑ ትልልቅ ሁነቶች እየተከናወኑ ይገኛሉ። እንግዲህ በዋናነት ቅድም አንተም ዘርዝረኸዋል የጻድቃን መግለጫ፣ የጠቅላይ ሚኒስቴሩም እንደዚሁ መልእክት፣ የለገሰ ቱሉና የአማራ ክልል ደግሞ የሰዓት እላፊ አዋጅ ክተቱን በሚመለከት ያስቀመጡት ነገር አለ። አሁንም እነዚህ ሰዎች ምን እያደረጉና ምን እየሰሩ እንደሆነ ሊታወቅ የሚችል ነገር የለም። አሁንም የሚያስፈልገው የአማራ ክልል መከላከያ ይማርከናል ብለው የሚፈሩት መሳሪያ ባለበት ወያኔ ይቀማናል ብለው የሚደነግጡበትን አይነት የትጥቃቸውን መስሪያ ቤት በማድረግ ለአማራ ፋኖ ማደል አለባቸው። መሳሪያውን ያለውን ብቻ ይዞ እንዲመጣ አይደለም፣ ያለውን እየተቆጣጠርክ በጓንዴ ስናይፐር ከያዘ ጋራ የሚሄድበት ነገር ሊኖር አይገባም። ሁለተኛ ነገር በምንም በምንም ነገር አማራ ክልል ውስጥ የአስቸኳይ ጊዜ አዋጅ ሊታወጅ ይገባል። ይህም በመደዳ እያነሳን የምንወያይበት ጉዳይ ነው። በዚህ ጉዳይ ላይ ቤት ለቤት የመሳሪያ አሰሳ መካሄድ አለበት። አሁን የደሴውን lose አድርጓል አማራ፣ ኮምቦልቻውም እንደዚሁ። ከእንግዲህ በኋላ ባህር ዳር፣ ጎንደር፣ የጎጃም ዋና ዋና ከተሞች፣ ደብረ ብርሃን ላይ ደግሞ በተለይ ይሄንን የመሳሪያ አሰሳ ቤት ለቤት በምንም መመዘኛ የትግራይ ብሔር ተወላጅ የሆነ በአማራ የውሃ፣ የኤሌክትሪክ፣ የመብራት፣ የመሰረታዊ አገልግሎት፣ ባንክ፣ እነዚህን የመሳሰሉ መስሪያ ቤቶች የሚሰሩ ሰዎች አስገዳጅ እረፍት እንዲወጡ ተደርገው ጦርነቱ መስመሩን እስኪይዝ ድረስ በአስቸኳይ ጉዳይ፣ አሁን ይሄ የፖለቲካ ጉዳይ አይደለም። የአስቸኳይ ጊዜ አዋጁን ማወጅ አለበት። State of emergency ው የሚያነሷቸውን political democratic right ኣቸውን ስለሚገድበው በዚህ አገር የማዳን ጉዳይ ላይ አማራም ሆነ የቀሩት ኢትዮጵያውያን ለትግራይ ተወላጆች፣ ለትግራይ ብሔር ተወላጆች መብት መጠበቅ በሚል ስም አማራ መሞት የለበትም። አገር መፍረስ፣ ኢትዮጵያ እንደ አገር ልትፈርስ ለሚያደርግ ቡድን እና ደጋፊ በምንም አይነት ጉዳይ እነዚህ ወንጀለኞች ናቸው። እንዲያውም አሁን እነዚህን ሰዎች በአማራ ክልል መዋቅር ውስጥ ገብተው እንዲሰሩ መፍቀድ ማለት የአማራ ክልል ራሱ በጦር ወንጀለኝነት ሊጠቀስ የሚችል የአማራን ሕዝብ በማጥፋት ላይ እንደተሳተፈ ተደርጎ ሊወሰድ ይችላል። ይሄ የመጀመሪያው ነገር ነው። ሁለተኛ ደረጃ ወያኔን አያውቁትም ወይ እነዚህ ሰዎች አብረው ሲሰሩ? እጅግ በጣም ውሸታም፣ እጅግ በጣም የተለያየ አይነት ነገር በ lobbyist በተገዛ ሚዲያ ዓለም አቀፍ ህብረተሰቡን በ international ሚዲያዎቹ partisan ናቸው፣ ወገንተኛ ናቸው፣ በ lobbyist የሚከፈላቸው ሚዲያዎች ናቸው። ይሄንን በመስራት ህዝቡን frustrate እንዲያደርግ፣ እንዲጨነቅ፣ እንዲደነግጥ፣ ተስፋ የመቁረጥ ስሜት ውስጥ እንዲከቱት ተደርገዋል። ይሄ ነገር መቆም አለበት፣ በትክክል መቆም አለበት። በሁለተኛ ደረጃ የአማራ ብሔራዊ ክልላዊ መንግስት አሁንም ቢሆን የተውሸለሸለ ነገር ነው ያወጣው። የክተቱ አዋጅ አሁን የትራንስፖርት መኪናን በሚጠቀም አንድ 10 ነጥቦች አወጣ። አስገዳጅ ኃይል ሆኖ ሌላ ጊዜያዊ መምሪያ ኮማንድ ፖስቱ እንደገና መዋቀር አለበት። ከተለያየ ደረጃ የህብረተሰብ አካላት ጋር መጥቶ አሁንም የጠቅላይ ሚኒስቴሩን ንግግር ካየኸው የአማራም ኃይል ስትመለከተው አደረጃጀቱ በአንድ ኮማንድ ስር ይደረግ በነጻነት የሚደረገውን ህዝባዊ ኃይል even ጠቅላይ ሚኒስቴሩም አልፈለጉትም። ሊጠብቃቸው የሚችል ኃይል መሆኑንም የተረዱ አይመስልም። የአማራ ክልል ባለስልጣናትም በዚህ ላይ ነው ያሉት። አሁን ደሴ ላይ የተፈጠረውን ነገር ስትመለከት ትናንት አንስተናል። 30,000 የነበሩ የትግራይ ተወላጆች ደሴ ውስጥ በመኖራቸው ተገልለው ሊታዩ የሚችሉበት፣ ሊፈተሹ፣ እንቅስቃሴያቸው ሊታይ፣ በእነሱ የሚመራ ቡና ቤቶች፣ ምግብ ቤቶች፣ ይሄ አዲስ አበባንም ጨምሮ ነው። ይሄ አዲስ አበባንም ጨምሮ ነው። ስለዚህ በአስገዳጅ ሁኔታ ላይ አገሪቷ የአስቸኳይ ጊዜ አዋጅ ውስጥ ሆና የ3 ወር የ6 ወር አዋጅ አውጀው በአጠቃላይ ኢትዮጵያ ላይ በሚመለከት እነዚህ ነገሮች በከፍተኛ ደረጃ ተዋግተው ጠንክረው ሰርተው የህልውና ጉዳይ ነው። ይታረዳሉ፣ የትም ይጣላሉ። ይሄ ኃይል በምንም መመዘኛ እዛው ተገትቶ ሊሄድ የሚችልበትን ነገር መሰራት አለበት። ሁለተኛ ሊወርህ የሚመጣን ኃይል ላይ ሰብአዊ ሆነ የምታሳልፈው ነገር ምንድን ነው? ከዛሬ ድረስ በ10 መኪና መጡ፣ በ50 መኪና መጡ፣ ተደራጅተው መጡ እየተባለ የሚደረጉ ነገሮች ምንድን ነው ነገራቸው? የኮሚኒኬሽን ጉዳዮችን ስታያቸው 1 ሚሊዮን ከብት ይፈልጋሉ። ከአማራ ክልል ተነቅለው የሚሄዱ ኢንዱስትሪዎች መልሰው አሁን እነ መስፍን ኢንጂነሪንግ፣ እነ አልሜዳ ቴክስታይል፣ እነ መሶበ ነበር የሚባሉ ድርጅቶች ናቸው። ከእንግዲህ ወያኔ በበላይነት በነበረ ጊዜ የተሰሩ ድርጅቶች ከእንግዲህ ምንም ሊሆኑ በሚችሉበት ደረጃ ላይ አይደሉም። ይሄንን ከነሱ ቀድሞ መጠበቅ ነው። አሁንም ደጋግመን የምንነግረው ለአማራ ክልል ደህንነቱ በዚህ ደረጃ እየተበላ ነው ወይ? አቅም የሌለው ደህንነት ነው ወይ? እንዴ ባለፉት እኮ ቀናት ውስጥ ሰሜን ወሎ፣ ላሊበላ፣ ኮረም፣ ሰቆጣ ተያዘ ከተባለበት እኮ ጊዜ ጀምሮ ደሴ ውስጥ ያሉትን በዛ በአጠቃላይ የትግራይ ብሔር ተወላጆችን እንቅስቃሴ በአይነ ቁራኛ መጠበቅ ያስፈልጋል። ይሄ ማግለል ነው፣ genocidal ነው የሚባል ይሄ ተራ ትርክት እንግደላችሁ ሙቱ እንጂ እኛን አትንኩን የሚል የመጨረሻ የራስ ወደድ እርኩስ ሐሳብ አማራው ሊቀበለውና ሊገዛው የማይገባ ሐሳብ ነው ብዬ ነው የማምነው።
እንግዲህ የትግራይ ተወላጆችን በተመለከተ ሁለት አይነት አካሄድ ነው። አንዱ ከመጀመሪያ ጀምሮ ጠቅላይ ሚኒስትሩ ስልጣን ላይ ከያዙ ጀምሮ በተለይ ጋዜጠኛ ተመስገን ደሳለኝ በፍትህ መጽሔት ደጋግሞ ለማሳሰብ የሞከረው ነገር አለ። ድብቁ ጦር ብሏል። አዲስ አበባ ውስጥ ከ80,000 በላይ የታጠቀ የትግራይ ተወላጅ አለ። ታጠቀ ሲባል ደግሞ ከተራ መሳሪያ ጀምሮ እስከ ቡድን መሳሪያ ድረስ ያላቸው አሉ። በያሰሩት ህንፃ በተለያየ ቦታ የደበቁት እንዳለ ተደጋግሞ ተገልጿል። ጠቅላይ ሚኒስትር አብይ አህመድ ይህን እርምጃ መውሰድ አልቻሉም። ህወሓት መከላከያ ሰራዊቱ ላይ ጥቃት እስከሚሰነዝር ድረስ በተደጋጋሚ በአደባባይ እነዚህ ሰዎች ለጦርነት እየተዘጋጁ ነው፣ እኛ እንኳን በአቅማችን እነዚህ ሰዎች በከፍተኛ ደረጃ ይሄ የሚያደርጉት ትርኢት ብቻ ሳይሆን በጸጥታ መዋቅር ውስጥ ያሉ የህወሓትን ዓላማ የሚያራምዱ የትግራይ ተወላጆች ተለይተው መውጣት አለባቸው። ያ መቼ ነው የተደረገው? አሁንም ድረስ በኃላፊነት ደረጃ ላይ ያሉ የህወሓት ደጋፊዎችና አባላት እዛ ውስጥ አሉ። እንግዲህ የህወሓት ታጋይ የነበረ ሰው በአንድም ሆነ በሌላ መንገድ በመንግስት መዋቅር ውስጥ በተለያየ መንገድ ብታስቀምጠው፣ በተለይ ደግሞ ከጸጥታ ጋር በተገናኘ መዋቅር ውስጥ ስታስቀምጠው ምን ሊሰራ እንደሚችል አይደለም በዛ ደረጃ ያለ ሰው ተራ ዜጋ እንኳን ደሴ ውስጥ ምን እንዳደረጉ የሚታይ ነው። ከቤታቸው መሳሪያቸውን አቀባብለው ወጥተው መከላከያ ሰራዊቱን ከጀርባ መውጋት፣ ፋኖን ከጀርባ መውጋት፣ በያዙት GPS እና ሬዲዮ እየመሩ የአብን አመራሮች ላይ በዛ ደረጃ የአረፉበት ሆቴል ሳይቀር በዛ ደረጃ ጥቃት ላይ የተሰነዘረ ይሄ ሁሉ ነገር ሲደረግ የአማራ ክልል አመራሮች ችግሩ ምንድነው? የእነ በረከት ያዋቀሩት አመራር ስለሆነ ባለፉት 3 ዓመታት በተለይ እነ ዶክተር አምባቸው ከተገደሉ በኋላ አማራ ክልል ያንን መዋቅር ማፍረስ አቅዶ ለመስራት ሲንቀሳቀስ ነው ያ ችግር የተፈጠረው። ከዛ በኋላ ጠቅላይ ሚኒስትር አብይ አህመድ እንግዲህ የምታስታውሰው ነው የአማራ ክልል ልዩ ኃይል እንዲበተን ተደረገ። አማራ ክልል ልዩ ኃይል እንዳያሰለጥን ተደረገ። ለሳቸው ጎሽ ጎሽ የሚሉ አመራሮች ወደ ላይ እንዲወጡ ተደረጉ። ወጣቱን በጠላትነት ፋኖን በጠላትነት ሲያሳድዱ ነበር። ይሄ ሁሉ ነገር ተደምሮ አማራ ክልል ላይ የመጣ ያለው ችግር ነፍሳቸውን ይማርና ብርጋዴር ጀነራል አሳምነው ጽጌ አስቀድመው ገና አጣዬ ላይ ይሄ መስፋፋት የሚፈልገው የኦሮሞ ጽንፈኛ አጣዬ ላይ ገና 2011 ላይ ጥቃት ሲሰነዝር፣ ቤተክርስቲያን ሲያቃጥል፣ ሰላማዊ ሰዎች ሲገድል ተከበናል ብለው በግልጽ የነበረውን ችግር ለማሳየትና ለማስረዳት ሞክረዋል። እሳቸው ከሞቱ በኋላ በክልሉም እንደተፈጠረ የሚታወቅ ነው። ስለዚህ ይሄ ወንጀለኛ ኃይል ራሱን ከወንጀል ነፃ ለማድረግ በሌላ በኩል አገር እመራለሁ እያለ አፉ ላይ ኢትዮጵያ ኢትዮጵያ እያለ ኢትዮጵያን የማይመጥን አመራር በግልጽ ጦርነቱን ጎትቶ አማራና አፋር ክልል ሲያስገባ በጊዜው ይሄን ጦርነት ተገቢውን አመራር እንድትሰጡ፣ መልሶ ማጥቃት እርምጃ እንዲወሰድ፣ አየር ኃይሉ ከትግራይ የተለያዩ ማሰልጠኛ ጣቢያዎች እርዳታ ጭነው በሄዱ ተሽከርካሪዎች በገፍ በኮምቦይ ታጣቂዎች እየመጡ ሲበተኑ እርምጃ ውሰዱ ሲባል ጠቅላይ ሚኒስትሩ በሰጡት ውሳኔ መሰረት አንድም እርምጃ ሳይወሰዱ ራሳቸውን መልሰው እንዲያጠናክሩ ነው ያደረጓቸው። አሁን አልፎ አልፎ የሚያደርጓቸው የአየር ጥቃቶች በወታደራዊ እንቅስቃሴው ላይ ጉልህ ተጽዕኖ ማምጣት አልቻሉም። ምክንያቱም ኃይሉን በሙሉ ጠርጎ አስገብቷል፣ ዝግጅት አድርጓል። እንግዲህ ጋሸና ላይ የታየው ነገር በጣም የሚያስገርም ነው። አማራ ክልል ገብቶ የኮንክሪት ምሽግ እስኪሰራ ድረስ መከላከያ ሰራዊት ምን ይሰራል? ስለዚህ አዲሱ ዓመት ዋዜማ ላይ ደብረ ዘቢጥ ላይ፣ ማይጸብሪ ላይ፣ ጉና ላይ የተገኙትን ድሎች አሰባስቦ ሰራዊቱ በከፍተኛ ደረጃ ወደፊት ለመግፋት ሲል ድል እንዳያሰክራችሁ እያሉ እዛ ሄደው ግንባር ላይ ሲዘላብዱ የነበሩት ጠቅላይ ሚኒስትር አብይ አህመድ ናቸው። ስለዚህ አሁንም ጠቅላይ ሚኒስትሩን እንደ አንድ የመንግስት ተጠሪ በሚሰጡት ውሳኔና ትዕዛዝ መሰረት የልዩ ኮማንድ ፖስት ውስጥ አንድ አስተዋጽኦ እንዲኖራቸው ከማድረግ ባለፈ አገርና ወገንን እንጠቅማለን፣ ራሳችንም ከውርደት እናድናለን የሚሉ እዛ ገዢው ፓርቲ ውስጥ ያሉ ሰዎች ካሉ ራሳቸውን አገራቸውን የሚያድኑበት ጊዜ አሁን ነው። ስለዚህ ልዩ ኮማንድ ፖስት ተቋቁሞ የቀረውን ኃይል በማስተባበር አንደኛ የታጠቀ ኃይል የትግራይ ተወላጅ ትጥቅ መፍታት አለበት። ህወሓት ከዛ አጥፋ አውድም እያለ ደሴ ላይ ከጀርባ መከላከያ ሰራዊቱን እያስወጋ ልክ ትግራይ ላይ የተደረገውን ነገር ነው ለማድረግ የሞከሩት። ስለዚህ ሌላ ቦታም የትግራይ ተወላጆችም በትግራይ ተወላጅነታቸው ማግለል ማሰር ሳይሆን ከህወሓት ጋር በቀጥታ ግንኙነት ያላቸውን መለየት፣ እነሱ ላይ የሚገባውን ህጋዊ እርምጃ መውሰድ፣ የሚታሰር ከሆነ ማሰር፣ ከዛ አልፌ ራሴን ለመከላከል ወይም እርምጃ ወስዳለሁ የሚለው ካለ እሱ ሌላ ነገር ነው። ነገር ግን በስመ ትግሬ በአጠቃላይ ሁሉንም እንሰር እንደዚህ የሚባለው ነገር እሱ የሚያዋጣ አይደለም። ከዛ ውጪ ግን ይሄ ድብቅ ጦር በተለይም ደግሞ ደብረ ብርሃን አብዛኛው እንግዲህ የቀድሞ የመላው ኢትዮጵያ አንድነት ድርጅት መኢአድ የህዝብ ግንኙነት ኃላፊ እዛው ደብረ ብርሃን አካባቢ ነው። እሱ ያወጣው መረጃ ምንድነው? ከዚህ በፊት እንዲያውም ደብረ ብርሃን የምትጠራበትን ስም በማንሳት ለማስጠንቀቅ ሞክሯል። ምክንያቱም ከዚህ በፊት ደብረ ብርሃን ዳግማዊ መቀሌ ነበር የምትባለው። ይሄ ደግሞ የሆነበት ምክንያት በርካታ የትግራይ ተወላጆች ብአዴን በሚባለው አስጠቂ ድርጅት አማካኝነት የአማራ ተወላጆች ናቸው እየተባሉ የአማራ ከተማ ስልጣን ላይ ተቆጣጥረዋል። ስለዚህ ይሄ ኃይል ከስልጣን መውረድ መቻል አለበት፣ መፈተሽ አለበት። ለዚህ ኃይል እንደ አመራር ደግሞ እድልና ሁኔታ መፍቀድ አያስፈልግም። ስለዚህ የአማራ ክልል ምክር ቤት ያወጣውን ክተት አዋጅ ተግባራዊ የሚያደርግ ከሁሉም ወገኖች የተውጣጣ ልዩ ኮማንድ ፖስት መቋቋም አለበት። እያንዳንዱ የኮማንድ ፖስቱ ተጠሪ ደግሞ በየወረዳው፣ በየከተማው፣ በየቀበሌው ደግሞ ህዝባዊ ወገንተኝነት ያላቸው፣ ህወሓት በስልጣን በገንዘብ የማይደልላቸው፣ በየትኛውም ደረጃ አማራ ክልል ውስጥ ስልጣን ላይ ተቀምጦ ከስልጣን ወርዶ በተለያየ መንገድ በባንዳነት የተሰለፈውን ልክ ሰሜንና ደቡብ ጎንደር ላይ እንደተደረገው አስፈላጊውን እርምጃ እየተወሰደ በዛ መንገድ ካልሆነ እጁን እንዲሰበስብ አይደረግም። እነሱ ምንድን ነው ያደረጉት? የትግራይ ብልጽግና ፓርቲ ተብለው የተመደቡትን ሰዎች በሙሉ መግደል ነው የጀመሩት። መግደል ሲጀምሩ መንግስትን ወክሎ በትግራይ ውስጥ ለመቀመጥ የሚፈልግ ኃይል የለም። ስለዚህ በመጨረሻ ጥሎ አዲስ አበባ ገባ። እነሱ ከዛ በኋላ ደግሞ ሰራዊቱን ጎትተው ወደ አማራ ክልል ያመጡበትና አፋር ክልል ላይ ወረራ እንዲያደርግ የተደረገበት ይሄ ሁሉ ጭፍጨፋ የተደረገበት ሁኔታ አለ። ስለዚህ ከዚህ በኋላ የነ ጀነራል ጻድቃን ጦርነቱ አልቋል፣ ከዚህ በኋላ ድርድር አያስፈልግም፣ በጦርነት ነው ታሸንፋላችሁ ያሉን፣ በጦርነት አሸንፈን ሁሉን ነገር እንቆጣጠራለን የሚለው እብሪት ከዚህ ቀደም የተሄደበትን መንገድ የሚደገም ከሆነ፣ ከዚህ ቀደም የተሰሩ ስህተቶች የሚደገሙ ከሆነ፣ ለስልት እየተባለ መከላከያ ሰራዊቱ ከመከላከያ ሰራዊቱ እኮ እኩል አቅም ያለው እኮ ህዝባዊ ኃይል አለ። የሰለጠነ ከመከላከያ ሰራዊቱ የተገለለ እኮ ኃይል አለ። ይሄ ኃይል እንዳይፈናፍን፣ እንዳይንቀሳቀስ፣ እንዳይታጠቅ እንዴ ራሳቸው እኮ አቶ ጌታቸው ረዳ እንዴ ባዶ እጃቸውን ነው ግንባር ላይ የመጡ ያሉት እኮ እያሉ ሲስቁ ነበር። ይሄን ያደረገው ማን ነው? ፋኖ እንዳይታጠቅ ጥይት እንዳይሰጠው ደጋግመን ጠይቀናል። እና አሁንም ይሄ ስህተት መታረም አለበት። የአማራ ክልል ምክር ቤት ሁሉም መሳሪያ፣ ሁሉም resource ለዚህ የህልውና ጦርነት እንዲውል ወስኗል። ስለዚህ መጋዘን ውስጥ ያለ መሳሪያ እያወጡ ፋኖን ማስታጠቅ ያስፈልጋል። በምንም ተአምር የአማራን ህዝብ ሂሳብ እናወራርዳለን ብለው ይሄን ሁሉ ጭፍጨፋ አድርገው እነዚህን ከተሞች ይዞ ጎንደር ደህና ይሆናል፣ ጎጃም ደህና ይሆናል ወይም እንደዚህ ይሆናል ብሎ ነገር የለም። እዛ በጎጥ የተከፋፈለ አመራር እጁን እንዲሰበስብ ተደርጎ ከህዝቡም ወኪሎች እዚህ አመራር ውስጥ ገብተው ተገቢ የሆነ ልዩ ኮማንድ ፖስት የአማራ ክልልን የሚታደግ ሰዓት እላፊ አዋጅና የክተት አዋጅ ብቻ ሳይሆን እንዲህ አይነት አመራር ማዋቀር ያለባቸው ይመስለኛልና የቀድሞው ኤታማዦር ሹም ጻድቃን መግለጫን በዚህ ደረጃ እንዴት አየው? ከዚህ በኋላ ከደሴና ኮምቦልቻ በኋላ ምን ሊፈጠር ይችላል የሚለውን መንግስት በአግባቡ ተገንዝቧል ወይ? ከጠቅላይ ሚኒስትሩ አዋጅ ጀምሮ።
ይሄ አንድ ግልጽ መሆን ያለበት ያለምንም መወሻሸት በግልጽነት መሬት ያለውን እውነታ በሚመለከት ልንነጋገረው የሚገባ ጉዳይ አለ። በደብረ ማርቆስ፣ በባህር ዳር እንደገናም ስለማነሳው ከሌላ ነገር ጋር አሰናስዬ የትግራይ ተወላጆች በከፍተኛ ጥርጣሬ የአካባቢ ህብረተሰብ እንዲያጉላላቸውና ጥቃትና በቀል እንዲወስድባቸው ሳይሆን የመጀመሪያው ከኃላፊነት ቦታቸው ጋር መልቀቅ ነው። ሁለተኛ የትግራይ በአማራ ክልል ውስጥ የሚገኝ የትግራይ ብሔር አባላት ትጥቅ መፍታት አለባቸው። ይሄ እንደው ለነገ የሚባል ጉዳይ አይደለም። እከሌ ከከሌ ሳይባል የታጠቀ ትግሬ በሙሉ ይሄንን ትጥቅ መፍታት አለበት። የአዲስ አበባ ከተማንም ጨምሮ ሐረርም፣ ድሬዳዋም፣ ጅማ በቀሩት የኢትዮጵያ ክፍል ውስጥ ያሉ የትግራይ ተወላጆች የታጠቁት ትጥቅ መፍታት አለባቸው። አሁን ይሄ ትጥቅ የፈቱትን ትጥቅ ለምን ተግባር እንደተጠቀሙበት ደሴ ላይ ተመልክተናል። በእያንዳንዱ የአማራ ከተማ ላይ እነሱ እየቀለዱበት ታጥቀው ቤታቸው ሲፈልጉት አማራ ሲፈልጉ ኢትዮጵያዊ፣ ወያኔ ሲመጣ ወያኔ እየሆኑ የሚሄዱበት ነገር ማክተምና ማብቃት አለበት። ይሄ የመጀመሪያ ነገር ነው። ሁለተኛ ደረጃ የጻድቃን የእብሪት ንግግር ምንም ነው የማያመጣው። ከዛሬ 27 ዓመት በፊት እንደመጡት አይነት ነገር መጥቶ ህዝብ ይቀበለኛል ብሎ የሚያስቡት ነገር አይደለም። ወደ በለጠ ትርምስ ቢመጣ minority እነሱ ስለሆኑ አደጋው ለነሱ እንኳን 80 ሺህ 800 ሺህ ኃይል አዲስ አበባ ላይ ታጥቆ ቢቀመጥ አደጋው ለነሱ ነው። መንግስት ግን ከዛ በፊት ሊወስድ የሚገባቸው እርምጃዎች አሉ። እንዳልኩ እነዚህን አይነት የፖለቲካና የዲሞክራሲያዊ መብታቸውን የሚገድብ የህጋዊ አሰራርን ወደ ኮማንድ ፖስት በማውጣት አገር አደጋ ላይ ስለተገኘች ሚኒስትሮች ምክር ቤት ይሄን አድርጎ በፓርላማ ተወስኖ ይሄንን ጉዳይ manage ማድረግ አለባቸው የግዴታ። ይሄ ግዴታ ነው። ሁለተኛ የጻድቃን ፕሮፓጋንዳ ትናንትና ደሴን ተያዘ ተባለ። አሁን መግለጫው በሚሰጡት ነው። በፕሮፓጋንዳ ተበልጧል። ምንም አያነጋግርም። ዶክተር ለገሰ ቱሉ የሚመራው መስሪያ ቤት ኮሚኒኬሽን መፍረስ እንደሌለበት ብዙ ነገሮች ተወያይተን ነበር። አንድ ወጥ የሆነ መግለጫ የሚሰጥ ተቋም ባለመሆኑ ጭምር ማለት ነው። እነዚህ ነገሮች ሁሉ ተበለሻሽተዋል። አሁን ይህንን የፕሮፓጋንዳ ዘመቻ በብቃት እየወጡት ስላልሆነ ህዝቡን እያደናበሩት መጥተዋል። አሁን የአማራን ህዝብን አቋም፣ አጠቃላይ ኢትዮጵያን ህዝብን አቋም ተስፋ ሊያስቆርጥ ወደሚችል ደረጃ ያመጡት ራሳቸው ጠቅላይ ሚኒስቴሩ ናቸው። በጽሁፍ አይደለም ደብዳቤ የሚሰጡት፣ ወጥተው መናገር አለባቸው። እና አሳምነው የሞቱ ለታ ወጥተው የተናገሩት አለ አይደለም እንዴ? በወታደር ልብስ ውስጥ ሆነው እሳቸው አይደሉም እንዴ ውትድርና ልዩ ኃይል እንዳይሰለጥን ገንዘብ ብሰጣችሁ ልዩ ኃይል አደረጋችሁት ብለው ጠቅላላ የአማራን ህዝብ በዚህ ደረጃ ደሙ እንዲፈስ ያደረገው የጠቅላይ ሚኒስትር አብይ መንግስት ብልጽግና ነው። ከእሳቸውም በላይ ደግሞ ህዝቡን ወክሎኛል የሚለው ብአዴንም ነው ይሄን እየሰራ ነገር ያለው። አሁንም ቢሆን በ12ኛው ሰዓት ላይ 11 ሰዓቱም አልፏል። የአስቸኳይ ጊዜ አዋጁን ማወጅ አለባቸው። በተለያየ ቦታ ላይ ህብረተሰቡ በነቂስ ወጥቶ እከሌ እከሌ ነው፣ እከሌ እከሌ ነው፣ እከሌ እከሌ ነው በሚባል ደረጃ ሳይሆን ለጊዜው ትጥቃቸውን እያስፈቱ ቤታቸውን እየፈተሹ ሌላ መብታቸውን ጠብቆ አግሎ ማስቀመጡ በጣም ትክክለኛ እና ወቅታዊ እርምጃ ነው። ለዚህ የሞራል ጥያቄም ሆነ የህጋዊ ጥያቄ የሰብአዊ መብትም ጥያቄ አማራ እየሞተ በምንም መመዘኛ ማለት ሌላው እየሞተ ሌላውን ሊጠብቅ የሚችልበት ነገር የለም። ይህ አንደኛ ነገር ነው። ሁለተኛ ነገር እነሱ ጦር ውስጥ ህብረተሰቡ ውስጥ በመቀላቀል በአየር ኃይልም ሆነ በድሮን ሲመቱ ሌላውን ይዞ ለመጥፋት በትክክል suicidal የሆነ እርምጃ እየወሰዱ ስለሆነ መጠበቅ ነው። አሁን በሙሉ ከተሞች ተረሱ። ቀጥሎም ደሴና ኮምቦልቻ ይረሱና ደብረ ብርሃን መታሰብ ይጀመራል። እንደዚህ እንዳይሆን በመጀመሪያ ደረጃ አማራ ክልል የተለየ አቋም በተለየ ጠንካራ ኮማንድ ፖስት ሊሰራ የሚችለውን ማውጣት አለበት። አሁን እኮ ጠቅላይ ሚኒስትሩ አልቻሉም መምራት። በቃ እሳቸውን አምነው ያሻግሩኛል የሚባል ነገር የለም። አሁን አልቻሉም፣ literally መምራት አልቻሉም። በቃ አቀናጅተውም መምራት አልቻሉም። በግለሰብም አንድ ታሪክ ለመስራት የ leadership skill ኣቸው የሞተ ነው። በቃ ብቃት ማነስ፣ እንደገና ሁኔታዎችን የኢትዮጵያን የፖለቲካ ቅራኔዎች በትክክል ከኦሮሞ ብሔርተኝነት ከኦነጋዊ አመለካከት በወጣ ስሜት እንደ ኢትዮጵያ ጠቅላይ ሚኒስቴር ሆኖ ቅራኔዎችን በትክክል ተረድተው በትክክል ሊፈቱ በሚችሉበት መስመር ላይ አልተገኙም። እኚህ ሰው የኢትዮጵያ ፖለቲካ ላይ በጣም illusion አላቸው። በጣም በቃ illusory የሆነ feeling ነው ያላቸው። Impulsive ናቸው። የሚናገሩትን ነገር አያውቁም። በየቦታው ሞቅ እያለ እያዳለጣቸው የሚናገሩት ነገር አለ። ግራ ተጋብተዋል። አልቻሉም። የኃይለ ማርያምም እድል ነው የሌላቸው። አሁን አልቻልኩም የችግሩማ የመፍትሄው አካል ልሁንም እንኳን ማለት የሚችሉበት ሁኔታ ላይ አልተገኙም። እነዚህ ለስልጣንም ለሆድ ያደሩም የአማራ ባለስልጣናትም ቢሆኑ ስርዓቱ እስከቆየ ነው ሆዳቸውንም ሊሞሉ የሚችሉት። ይሄንን ተረድተው ለሆዳቸው እንኳን ይሄን ጎተራ ለመሙላት የሚቆዩበትን ጊዜ ለማስተካከል እንኳን እሳቸው fail ያደረጉትን ነገር እነሱ face በማድረግ በተለየ ደረጃ መምጣት አለባቸው። አሁንም ቢሆን የአገም ጠገም የሚባል ነገር አይደለም። ወቅቱ ይሄን አይፈልግም። ይሄ ወቅቱ ይሄን አይፈልግም። ጠቅላላ በቃ በ human wave እየመጡባቸው እንዲህ እያደረጉ አሁን እኮ የመከላከያ ጉዴታ ውስጣቸውን ማጥራት ስላልቻሉ ነው። አሁን አንተ ቁጭ ብለህ ወልዲያ ላይ ሲደርስ ደሴ ያለውን ህዝብ አትመለከትም እንዴ? የመጠለያ ጣቢያዎች ላይ ያሉ ሰዎች ማንነታቸው check መደረግ አለበት። በአይነ ቁራኛ መጠበቅ አለባቸው ካሉበት ቦታ ላይ ትግርኛ ተናጋሪ ከሆኑ የትግራይ ብሔረሰብ ከሆኑ ይህንን ነገር መጠበቅ አለበት። Safety ው ለነሱም ጭምር ነው። ሌላው በበቀል የተነሳሳ ሰው መጥቶ እርምጃም እንዳይወስድባቸው ጭምር ሊጠበቁ በሚችሉበት ነገር ላይ መሆን አለበት። ሰዓት እላፊ 2 ሰዓት መሆኑ አይደለም፣ state of emergency ነው፣ የአስቸኳይ ጊዜ አዋጅ። የአማራ ክልል አይደለም፣ አገሪቷም ያስፈልጋታል ባለንበት ሁኔታ ላይ። ይሄ በተለይ ዓለም አቀፉ ሚዲያ በነጻድቃን በኩል የዚህ በ lobbyist የሚሰራው ስራ የፌዴራል መንግስት force collapse አድርጓል እያለ ነው ይሄንን ነገር የሚያደርጉት። ይሄ ለውጭ ጠላቶቻችን እነሱ ላይ ተጽዕኖ ለመፍጠር የሚደረጉት ነገሮች ናቸው። ትናንትና መደራደር እንፈልጋለን ይላሉ፣ 50 ነገር ይናገራል ወያኔ። በዚህ ጉዳይ የቀረነውም የኢትዮጵያ ህዝብ የእነሱን ጉዳይ ጥለን ምንድነው ልንሰራ የምንችለውን ነገር ነው። ዛሬ መደማመጥ የጠፋበት ጊዜ ሆነ። እንዳልከው መካሰስና መወቃቀሱ ሳይሆን ምንድነው መደረግ ያለበት በዚህ ወቅት የአማራን ህዝብ ህልውና ለማስጠበቅ፣ የሚሞተውን ቁጥር ለመቀነስ፣ ይህንን እርኩስ ኃይል ባለበት ቦታ ገጥቶ ለማለፍ ለማቆም ምንድነው መደረግ ያለበት የሚለውን ጥያቄ አሁንም ቢሆን ለዚህ ነው ያለፈውን ላይ አስተያየት ስንሰጥ ምክር ቤቱ እንዲህ በደከመ ነገር ነው የመጣው። የክልሎች ደረጃ ብሔራዊ አዋጅ አለመሆኑ አልተነቃነቀም። ክልሎች ኮታ ሊሰጣቸው ይችላል ስለሚያቀርቡት የሰው ኃይል፣ ሌላ ሰው የሚያሰለጥኑበት ሁኔታ አይደለም ያለው። አሁን ከክልሉ ልዩ ኃይል ነው ቁጥር መቀነስ። ስለዚህ ይሄንን በዚህ ደረጃ ማቅረብ አለባቸው።
ሌላው እንግዲህ እነሱ ያው ተደጋጋሚ ህልማቸውን በግልጽ አስቀምጠዋል። በአንድ በኩል ታላቋን ትግራይ፣ ያው ይሄም በራሱ ህልም ነው። ታላቅ ትግራይ የምትባል ነገር ይሄን ሁሉ ጭፍጨፋ፣ ይሄን ሁሉ ዘረፋ አድርገህ ልታመጣ የምትችልበት በምንም ታምር የትኛው የብረት አጥር ኖሮ ከአማራ ጋር ከአፋር ጋር ሳትኖር እንዴት አይነት ታላቅ ትግራይ እንደምትሆን ወይም በጉልበት እነሱ የሚሉትን መሬት ወስደው ሌላውን አዳክመው አፍርሰው ወደፊት እንሄዳለን የሚለው ነገር ቅዠት ነው። ይሄ ምናልባት በጥቂት ጊዜያት የሚታይ ይሆናል። ፌዴራል መንግስቱን እንደሚቃዡት ቢቆጣጠሩ እንኳን ከዚህ በኋላ ያለችው ኢትዮጵያ በምንም ታምር እነሱ የበላይ ሆነው ሊያስተዳድሩ የሚችሉበት ብቻ ሳይሆን የራሳቸውም ህልውና ጥያቄ ውስጥ የወደቀበት ነው። አሁን እየታየ እኮ ነው። አሁን በየአደባባዩ እየተለፈለፈ ነው። የትግራይ ብሔር ተወላጆች ጥቃት እንዲደርስባቸው የሚፈልግ የለም። የትግራይ ተወላጅ ስለሆነ ጥቃት እንዲደርስበት የሚፈልግ የለም። ከነሱ ጋር ተባባሪ የሆነ ወንጀለኛ ግን የነሱ አጸያፊ ተግባር ግን ስጋት ውስጥ ከቷቸዋል። ስለዚህ ከመንግስት ጋር ያሉ በትግራይ ብልጽግና ፓርቲ አካባቢ ያሉ ሰዎች አሁን ኡኡ ማለት ጀምረዋል። ምክንያቱም ጦርነቱ ዱላው የሚያርፈው አማራ ላይ ነው ብቻ ብለው ስለሚያስቡ በአፋር በኩልም የተወሰደው እርምጃ ተወስዷል፣ የተጨፈጨፈው ተጨፍጭፈዋል፣ የኔ ጉዳይ አይደለም የሚለው አብዛኛው እዛው መንግስት ውስጥም ያለው ሻጥረኛው ጭምር የነሱ ጉዳይ ነው ብሎ እርስ በርስ ይጋደሉ ብሎ የተው ነገር አሁን ኢትዮጵያ የሚባለው የዜግነት ጉዳይ፣ የሀገር ህልውና ጉዳይ፣ ከዛ በኋላ ደግሞ እቺ ሀገር ስትፈርስ ምን ነገር ሊከተል እንደሚችል፣ እያንዳንዱ ጎበዝ አለቃ ምን ሊያስከትል እንደሚችል፣ አይደለም ታላቅ የሲዳማ ክልል፣ አይደለም ታላቅ የኦሮሞ ክልል፣ አይደለም ትልቅ አማራ ወይም ሌላው ክልል፣ ኢትዮጵያ አንድ ጊዜ ከፈረሰች በኋላ እነሱም ታላቅ ትግራይ የሚመሰርቱበት አቅም የለም፣ ሌላውም የለም። እና በዚህ ቅዠት ውስጥ ያሉ አሁን ውስጥ ውስጡን ለነሱ በስልጣን ተስፋ በጥቅም ተስፋ እየደለሏቸው ያሉ ሰዎች አሉ። አሁን መገናኛ ልሳኖቻቸው ላይ የወጡ ጀግና ናችሁ እናንተ የጦር መሪዎቻችሁ እንደዚህ ናቸው እያሉ ታየ እኮ። ከወልዲያ ጀምሮ እኮ ከአላማጣ ጀምሮ እኮ ነው እየለቀቁላቸው የመጡት። ስለዚህ ይሄ በከፍተኛ ደረጃ ሊታረም የሚገባውን ነገር ጠቅላይ ሚኒስትሩ አሁንም የጦር ኃይሎች ጠቅላይ አዛዥ ሆነው እሳቸው አስበው ብቻ አገር ሊመሩ አይችሉም፣ አልመሩም። ይሄንን ደጋፊዎቻቸው ማወቅ አለባቸው። አሁን ተነስተው የደሴና ኮምቦልቻ ጉዳይ ሲነሳ አብይ ያስበላን፣ አብይ ጉድ አረገን የሚል ኃይል አለ። አብይ ሁኔታዎችን እንዲያስተካክሉ ተደጋግሞ ጥያቄ ሲቀርብ፣ ሌላው ቀርቶ የአማራ ህዝባዊ ኃይል ፋኖ ስልጠና ሲጀመር ሲቃወሙ የነበሩት እኮ ራሳቸው አማራዎች ናቸው። ጎንደር፣ ጎጃም እየተባባለ ብአዴኖች ያገኙትን፣ የአማራ ብልጽግና ሰዎች ያገኙትን ስልጣን በመንደሩ እየከፈለ የሚናጨው የነበረው ራሱ ነው። የአማራ አንገቱ አንድ ነው፣ ችግሩ የሚመጣው ለጋራችን ነው ብለው ያመኑ ሰዎች በመጨረሻ ሰዓት ያደረጉት እንቅስቃሴ ነው እንጂ የገታቸው 35 ቀን አቆይተህ እንዳይዋጋ አድርገህ ከዛ በኋላ ራስን አጠናክረህ መተህ ውጋኝ ማለት ምን አይነት መንግስት ነው ይሄ? ስለዚህ ከዚህ በኋላ ያለውም ነገር ኮማንድ ፖስት የሚባለው ነገር በምንም ታምር አብይ ወይም ብልጽግና ፓርቲ ብቻውን የሚመራው ኮማንድ ፖስት የትም አይደርስም፣ ለራሳቸው ውድቀት ካልሆነ በስተቀር። ዞሮ ዞሮ የሀገር ውድቀት ነው ብሎ የሚያስበው ኃይል እኔ ምናልባት እዚህ አካባቢ ስለሆን የኔ ክልል አማራ ክልል ስላልሆነ በሚል ሂሳብ ከሆነ እየመጣ ያለው አደጋ አገራዊ አደጋ መሆኑን በአግባቡ መረዳት፣ ጠቅላይ ሚኒስትሩ በጽሁፍ ያወጡትን መግለጫ በቃል ቀርበው በምክር ቤቱ አማካኝነት በሚኒስትሮች ምክር ቤት አማካኝነትም የአማራ ክልል ምክር ቤት የወሰደውን አይነት መግለጫ ክተት ማወጅ ማቅረብ አለባቸው። ያንን የሚመጥን ደግሞ የተግባር እርምጃ መውሰድ አለባቸው። ይሄ አሁንም የትግራይ ተወላጆች ብቻ ሳይሆን በስልጣንና በጥቅም የተገዙ ከመከላከያ ጀምሮ፣ ከደህንነት መስሪያ ቤቱ ጀምሮ፣ በእያንዳንዱ መንግስት መዋቅር ውስጥ ጀምሮ እያንዳንዷ ውሳኔ ላይ ይሄ አገር መምራት የሚችል፣ ይሄንን የትጥቅ እንቅስቃሴ መምራት የሚችል ግብረ ኃይል መቋቋም አለበት። ልዩ ኮማንድ ፖስት መቋቋም አለበት። ስለዚህ ጠቅላይ ሚኒስትሩ ለዚህ ዝቅ ብለው ይሄ ነገር እንዲቋቋምና አቅም ባላቸው ኃይሎች እንዲመራ ማድረግ ካልቻሉ የእነሱን ምርኮኛ ጀነራሎች ሰብስበው እስካሁን እንደዚሁ ህዝቡን እጁን እያሰሩ በምንሰጠው የፖለቲካ ውሳኔ ተግባራዊ አድርግ እየተባለ ስልታዊ ማፈግፈግ እያሉ መከላከያን እያስወጡ መሳሪያ እያስወጡ ህዝብን ለጥቃት ለዝርፊያ የሚዳርጉበት ነገር ማብቃት አለበት። ስለዚህ ከአንድ ሰው ስልጣን በላይ አድርገው ሌሎችም አብረዋቸው የተሰለፉ ኃይሎች በአማራ ብልጽግና ይሁን በሌላ ይሁን ከዛም ውጭ ያለ ኃይል ለህይወቱ፣ ለንብረቱ፣ ለአገሩ፣ ለክብሩ ሲል ክተት የተባለው ብቻ ሳይሆን እምከተው በማን አመራር ነው የሚለውን በግልጽ እንዲያስቀምጥ ልዩ ታማኝ የሆነ ኮማንድ ፖስት በየክልሉ ኃላፊነት የሚሰማቸው ሰዎች አገር መምራት የሚችሉበት ሁኔታ አብሮ መፈጠር አለበት። ህወሓት እንደሚያስበው ጦርነቱን በዚህ መንገድ እናጠናቅቃለን የሚለው ጦርነቱ መቼም አይቆምም አሁን ባለው ሁኔታ ውስጥ። ምክንያቱም አራት ኪሎንም ስለተቆጣጠርክ ጦርነት አይቆምም። ይሄ የክብር፣ የህልውና፣ የማንነት ጉዳይ ስለሆነ አማራ ህዝብ ላይ የዘመተ ኃይል አራት ኪሎንም ተቆጣጠረ፣ ደሴም ገባ፣ ኮምቦልቻም ገባ፣ ወልዲያንም ያዘ። ከዚህ በኋላ ጦርነት የሚባል እየመጣ ይሞታል፣ ይገላል እንጂ ጦርነት የሚባል የሚቆም አይሆንም። በዚህ አሸባሪ ሽፍታ ኃይል አማካኝነት የሚሰጥ መመሪያ ወይም ከዚህ ኃይል ጋር የሚወግን የአማራ በየትኛውም ደረጃ ያለ አስተዳደር፣ በየትኛውም ደረጃ ያለ የጸጥታ ተቋም ውስጥ ያለ ሰው እንዲህ አይነት መረጃ ከተገኘ ጥሩ ምሳሌ የሚሆነው ደቡብ ጎንደር ላይ የተወሰዱት እርምጃዎች ናቸው። ሰሜን ጎንደር ላይ የተወሰዱት እርምጃዎች ናቸው። በክደት ውስጥ ያሉትን እያንዳንዱ ኔትወርክ ማጥራት መፈተሽ ያስፈልጋል። ከአሁኑ ስልጣን አገኛለሁ ወይም ከነሱ ጋር እንደዚህ ብዬ ራሱን ለመገልበጥ ያሰበ ኃይል ካለ በአግባቡ መፈተሽ ያስፈልጋል። ታስታውስ ከሆነ ጌታቸው ረዳ ከጥቂት ቀናት በፊት ለመከላከያ ሰራዊቱ አመራሮች ነበረ ጥያቄ ጥሪ ሲያቀርቡ የነበሩት። ስለዚህ እነዚህ አመራሮች ከመጀመሪያ ጀምሮ ጤነኛ አመራር አለ፣ ሌባ አመራር አለ፣ ከነሱ ጋር የወገን አለ። ሲያቅተው ከግንባር እኮ ታጣቂዎቻቸውን ይዘው እጅ የሰጧቸው አሉ እኮ አሁን በየልሳኖቻቸው የሚያቀርቡት እነሱ ማረክን የሚሉት በጥቅም ገዝተው የወሰዷቸው አሉ። ስለዚህ ሌላውንም ኃይል በአግባቡ መፈተሽ ያስፈልጋል። እንደሚያስቡት እኔ የተሳካ እርምጃ አድርገው አሁን በዚህ በሚሉት ደረጃ ይሄ የመንግስት ጤናማ አመራር እስካለ ድረስ አገሪቱንም ህዝቡንም ማዳን የሚቻልባቸው እድሎች ይኖራሉ። ደሴና ኮምቦልቻ ላይ በአግባቡ ሁኔታውን አጥርቶ ተገቢው የሆነ መልሶ ማጥቃት እርምጃ በመውሰድ ሌሎችንም ከተሞች ላይ አሁን ጋሸና አካባቢ የታዩ ጥሩ እንቅስቃሴዎች አሉ። ምሽጎቻቸውን ሰብረው ከተማውን መቆጣጠር የነሱ ከኋላ ይመጣ የነበረ ኃይል ለመቁረጥና ጥቃት ለማድረስ በመንግስት በተሰለፈው የተባበረው ኃይል በኩል እርምጃ ተወስዷል። እንደነዚህ አይነት እርምጃዎች የሚጠናከሩበት ነገር መፈጠር አለበት። ድብቁ ጦር ግን ከአዲስ አበባ ጀምሮ ትጥቁን መፍታት አለበት። ይህንን ትጥቅ ሳያስፈታ ክተት ማወጅ፣ ተነስ ማለት ዋጋ የለውም። ማታ ክተት ይባላል፣ ጠዋት አብሮ ይመጣል። እንግዲህ ደሴ ላይ የታየው ደግሞ ውዥንብርና ጥቃት በሌሎችም ከተሞች እንደማይደገም እርግጠኛ መሆን አይቻልም። ስለዚህ ያንን በአግባቡ ማጥራትና በተለይ ከትጥቅ ጋር የተያያዙ እንቅስቃሴዎች፣ ከመረጃ መሳሪያ ጋር የተያያዙ እንቅስቃሴዎች በአግባቡ መፈተሽና መጥራት አለበት። መንግስት መንግስት መሆን የሚፈልግ ከሆነ የተባበረ ኃይል ልዩ ኮማንድ ፖስት ማቋቋም አለበት የሚል እምነት አለኝ። በሌላ በኩል የአማራ ክልል እንግዲህ የህልውና ጉዳይ ስለሆነ ከዚህ በላይ ብልጽግናዎችን ሽሩሩ እያለ መቆየት ያለበት አይመስለንም። አማራ ክልል ውስጥ ተሰሚነት ያላቸው ግለሰቦች፣ ተሰሚነት ያላቸው ወገኖች እርምጃ መውሰድና ይሄ ሁኔታውን ማስተካከል መቻል አለባቸው። ሌላው እንግዲህ የ2011 ግድያን መሰረት አድርጎ ያለ አንዳች ማስረጃ በመቶ የሚቆጠሩ የጦር መኮንኖች ከፍተኛ ማዕረግ ያላቸውም፣ መካከለኛ ማዕረግ ያላቸውም፣ ዝቅተኛ ማዕረግ ያላቸውም ባህር ዳር እስር ቤት ውስጥ ዛሬም ድረስ አሉ። ፍትህ አላገኙም። ወጥተን ለሀገራችን ለህዝባችን መስዋዕት እንሁን ሲሉ ያንን ማድረግ አልተቻለም እና በዚህ ጉዳይ አማራ ክልል በተግባር መውሰድ ያለባቸው እርምጃዎች የሉም ወይ ኤልያስ?
ትክክል ነው። አሁን የሚያሳዝነው ነገር ምን መሰለ? የአማራም የፖለቲካ አመራሮችም ሆነ የህወሓት የፖለቲካ አመራር አባላት ያላዩት አንድ ትልቅ ነገር አለ። በእርግጥ ወያኔ አሁን የጻድቃንም ጩኸት ቢሆን የነጌታቸው ረዳ በቃ ከእንግዲህ በኋላ ትግራይን ትግራይ አያደርጓትም። ይሄ is obvious። ከእንግዲህ በኋላ ሊፈጠሩ የሚችሉት ነገር በረጅም ባህልም በጉርብትናም አብረህ ከምትኖሩ ህዝብ ጋር እንኳን ልትገዛ አይደለም መሞት የማትችልበት situation ይፈጠራል። ይህንን በጣም ቀድመው ሊያስቡት ይገባል። በተለይ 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 የአማራ ክልል ዛሬ በፋኖዎች ላይ እየወሰደ ያለው እርምጃ ከጀነራል አሳምነው መሞት ጋር አሁን ፖለቲካዊ ግድያው ኪሳራውና ዓላማው ቁልጭ ብሎ ታይቷል። አሁን የፍርድ ቤትን process አይደለም የሚፈለገው። ይሄ እነዚህን ሰዎች በመውጣት ባለፈው ጊዜ ከሻምበል ከመቶ አለቃ እስከ ጀነራል ድረስ የመለሳቸውን የአማራ ብሔር ተወላጆችን መልሶ እንደገና በብሔራዊ ዳግም የክተት ጥሪ መጥራት፣ እነሱንም ከጠራ በኋላ ብቃት ያላቸው፣ አመራር ችሎታ ያላቸው፣ የተሞከረ እውቀት ያላቸው፣ ህዝባዊነታቸው የተረጋገጠ፣ ለወያኔም ሆነ ለአብይ መንግስት ይሄ ጉርሻ ፍለጋ ምጽዋት ፍለጋ ማንነታቸውን የማይሸጡ፣ ራሳቸውንና ክብራቸውን የማያዋርዱ ግለሰቦችን ዳግም በመጥራት በተለየ ደረጃ ይቻላል እኮ። የአማራ ክልል የቀድሞ ጦር አባላት የዳግም ጥሪ ነገር በሚል እንደ ድሮ አባት ጦር የለም ተደራጅተው ባሉበት ሁኔታ ላይ ልምዳቸውን እያካፈሉ የሰለጠኑ ወታደሮች ናቸው። ማማከር ይችላሉ፣ መምራት ይችላሉ። እነሱንም ይዘህ ፋኖንም ይዘህ 50 አይነት አደረጃጀት ቢኖር እኔ ካልተቆጣጠርኩት ብለህ ዛሬ በመዋቅሬ ውስጥ ላስገባና ልጠርንፋቸው የሚባል ነገር የለም። አሁን ያሉት ደመቀ መኮንን፣ አብይ አህመድ የነመለስ የእጅ ስራ ውጤቶች ናቸው። ተራ መምህር የነበረ፣ ተራ ወታደር የነበረ እየተጠሩ በዚህ system ውስጥ ያደጉ፣ ስነ ልቦናቸው የተሰለበ፣ እጅግ በጣም ለተጠረነፈ ስርዓት ማመፅ የማይችሉ የተኮላሹ ናቸው። ማመፅ የማይችሉ።
መቃወም የማይችሉ፣ በሙሉ ልብ ማመፅና መቃወም የማይችሉ ናቸው። ስለዚህ አደረጃጀቱ መስፋት አለበት። የቀድሞ የኢትዮጵያ አየር ኃይል አባላቶች ምክር አገልግሎት ሊሰጡ ይችላሉ፣ ሊያማክሩ ይችላሉ። ወታደራዊ በተለይ በትግራይ በነበሩ ዘመቻዎች ላይ፣ ደሴ አካባቢ የነበሩ ዘመቻዎች ላይ የተሳተፉ የቀድሞ የደርግ ወታደሮችም ቢሆኑ አሁን ይኸውልህ ይሄ እናት ሀገር ጥሪ ነው፣ ኢትዮጵያን የማዳን ነው። እከሌ እንዲህ ነበር፣ እከሌ እንዲህ ነበር ብለህ የምትፈርጅ ከሆነ እንኳንስ እነዚህ ሰዎች በእናት አገር ፍቅራቸው የማትጠረጥራቸው ሰዎች ይቅርና እነዚህ እንኳን ሀገር ለማፍረስ በወያኔ ስር ሲተዳደሩ የነበሩትና በቃ ወያኔ የነበሩ ሰዎች እንኳን አገር የመምላት እድል አግኝተዋል። ይሄ ከኪሳራ አገር ለማትረፍ የሚካሄድበት ነገር በዚህ ደረጃ ነው መሆን ያለበት። አሁን በተለመደው ይሄ በአዋጅ በስልጣን ተዋረድ ከማዕከላዊ ከማዕከል በሚመጣ ነገር እያልክ እየተጠረነፉ መሄድ በቃ ጊዜው አክትሟል። አሁን ይሄንን መረዳት አለበት። የአማራ ተማሪዎች፣ የአማራ ወጣቶች ይሄን ጥያቄ መጠየቅ አለባቸው። በሁለት መንገድ ነው። ወያኔም የክልሉ አመራር ነው የአማራ ሕዝብ ላይ ጠላት ሆኖ የተነሳው። እድሉ ይሰጣቸው፣ ባለው ደረጃ ይምሩት፣ ነገሩን ያስተካክሉ ሲባል እያንዳንዱ እለት ከእለት የሚሰሩት ስራ የተኮላሸ በመሆኑ እነሱም የዚህ የአመራር አካላቱ የህዝቡን ጥያቄ መቅደም ነበረባቸው። አሁን እኮ ህዝቡ ነው የቀደማቸው፣ የበለጣቸው ህዝቡ ነው። ስለዚህ ከዚህ ደረጃ ወጥተው የነበረከት ሴራ በነበረው ብአዴን ውስጥ ጎንደር፣ ጎጃም፣ ሸዋ፣ ወሎ በሚባል ይሄ የአውራጃና የዞን ንትርክ ውስጥ መውጣት አለባቸው። የሚፈልጉትን ንትርክ ለመነታረክ መኖር አለባቸው። ሀገር መኖር አለበት፣ እነሱም በህይወት መኖር አለባቸው። ስለዚህ ይሄ ታላቅ ህዝብ ለዚች ሀገር የከፈለው መስዋዕትነት በወያኔ ኃይል በነጻድቃን ዛሬ ሊገፈር የማይገባው ክብሩ እንግዲህ ከተደፈረም 50 ዓመቱ ነው። ከተደፈረም 50 ዓመቱ ነው። አሁን ባለው ሁኔታ ግን ይሄንን ወደ ቀድሞ ክብሩ እንዲመለስ፣ ማንነቱን እንዲገልጽና እንዲያደራጅ ማንኛውም አይነት አደረጃጀት የቀድሞ የጦር አባላት፣ ፋኖ በየአካባቢው ካለ በጎጥም ቢሆን ተደራጅቶ ይሄንን አጣምሮ ሄዶ በተለይ እነዚህ በገለልተኝነት ከዚህ ከዘር ፓርቲ ጋር ንክኪ የሌላቸው፣ የአውራጃ የወረዳ ችግር የሌለባቸውን ሰዎች ወደ መስመር በማምጣት ይሄንን እኩይና እርኩስ ኃይል ለመደምሰስ መሞከር አለባቸው። አሁን ስላለፉት ከተሞች ትተን እንዲያውም ቅድም እንዳነሳው ደብረ ብርሃን፣ እንዲያውም ከእንግዲህ በኋላ ያለው ነገር ደብረ ብርሃን ትልቅ ኢንዱስትሪ ከተማ ነው። ኦሮሚያ ላይ ከነበረ ረብሻ ጋር ብዙ ኢንቨስትመንት ከኦሮሚያ ወደ ደብረ ብርሃን እየመጣ ነው። እየለማ ያለ ሀገር ነው። ከፍተኛ እንቅስቃሴ የሚካሄድበት ሀገር ነው። ለዝርፊያም ለውድመትም የሚመች ሀገር ነው። በአስቸኳይ በአስቸኳይ የአማራ ክልል ምክር ቤት እዚህ ደብረ ብርሃን ከተማ ውስጥ የሚኖሩ የትግራይ ተወላጆችን ትጥቅ ማስፈታት፣ በአመራር ቦታ ላይ ያሉትን ያለምንም ቅድመ ሁኔታ ማባረር ነው የሚያስፈልገው። ደሞዛቸውን ሰጥቶ ቤተሰቦቻቸው እንዳያስርቡ የቤታቸው እንዲቀመጡ ማድረግ ተቀዳሚ ተግባር ነው። እነዚህን ቅብብሎች ማጥፋት ካልተቻለ በእያንዳንዱ ነገር ላይ ነው። በቃ በሽታ ነው፣ ካንሰር ነው የወያኔ አመለካከት። ይሄንን የነሱን ቫይረስ የተሸከመ በሙሉ ጠንቀኛ ነው። ይሄ ደግሞ gangrene ነው ሀብቴ፣ መቆረጥ መቻል ያለበት፣ ለመቁረጥ የሚያስፈልጉትን ነገር መስራት አለበት።
ከህወሓት ጋር የወገኑ ኃይሎችን በመረጃ በማስረጃ አጥርቶ ተገቢውን ህጋዊ እርምጃ መውሰድ ያስፈልጋል። ሌላው ህዝብ በሰላም ህይወቱን ተረጋግቶ ይኖራል። እንግዲህ ደሴም ላይ ያደረጉት እሱን ነው። በትግራይ ተወላጅነታቸው ጥቃት መውሰድ አልፈለጉም፣ አልቻሉም፣ መውሰድም አልነበረባቸውም። ነገር ግን የትግራይ ተወላጅ ናቸው፣ እኛ ጁንታ አይወክለንም፣ እነዚህ አሸባሪዎች ናቸው ሲሉ የነበሩ ግለሰቦች በልብሳቸውም ልብሳቸውን በመቀየር በተዘጋጁበት ሂደትም ህወሓት ገና ወደ ከተማው ጫፍ ገባ ሲባል በአንድ በኩል መግባት ሲጀምሩ የራሳቸውን የተሰጣቸውን ተልዕኮ እርምጃ ወስደው ከተማ ውስጥ ብዙ ጉዳት አደርሰዋል። በእነሱም ላይ በርከት ያለ ጉዳት ደርሷል። አንዳንዶች ከበሮ ይዘው አደባባይ ወጥተው እስከ መጨፈር ደርሰው በኋላ እንግዲህ ከበሮ ብቻ ቀርቶ ለሌላ ደብዳቢ እነሱ የተሸኙበት ሁኔታ አለ። ስለዚህ ይሄ የእርስ በርስ ጦርነት ለማንም አያዋጣም፣ ለማንም አያስኬድም። የህወሓት ባለስልጣናትን ወደ ስልጣን ለመመለስና ምናልባት ከዚህ ዝርፊያና የትግራይ ህዝብ የሚያገኘው ክብር የለም። ምክንያቱም እነዚህ በደም እጃቸው የተጨማለቀ ለእያንዳንዱ ለፈጠሩት ጥቃት ለፈጸሙት ወንጀል በአንድም ሆነ በሌላ መንገድ እነሱ ብቻ ሳይሆን አብረዋቸው የተሰለፉት ሁሉ የሚጠየቁበት ጊዜ ይመጣል። ጦርነቱ አላበቃም። ጦርነቱ ሊያበቃ የሚችለው የመከላከያ ሰራዊት በተለያዩ ግንባሮች አሁንም እኮ ሰሜን ወሎም ደቡብ ወሎ ውስጥ እየተዋጋ ነው። እነሱ የሚፈልጉት የመከላከያ ሰራዊቱ ተስፋ ቆርጦ እንዲበተን፣ ከዛ በኋላ እንደለመዱት በደርግ ጊዜ እንዳደረጉት ሮጠው 4 ኪሎ ገብተው ከዛ በኋላ እነሱ የሚፈለፍሏቸውን ሰዎች ሰብስበው ስብሰባ አድርገው አገር መሪ ብለው ኢትዮጵያን እንዴት በአዋጅ እንደሚያፈርሱና ታላቋን ትግራይ ደግሞ በአዋጅ መሰረት እንዴት እንደሚያቋቁሙ፣ እዚህ በተዘረፈ ኃይል ደግሞ በኢትዮጵያ ሕዝብ ሀብትና ንብረት እንደገና ትግራይን ታላቅ አድርገን እንገነባለን፣ ሌላውን እርስ በርስ እናጫርሳለን የሚለው ነገር ይሄ ህልም ካልሆነ በስተቀር ይሄን ተግባራዊ ሊያደርጉ የሚችሉበት አሁንም ድረስ እዚህ ድረስ እንቅስቃሴ የልብ ልብ የሰጣቸውና የሆነው አገር ቤት 4 ኪሎ ያለው ደካማ አመራርና ድብቅ ፍላጎት፣ ጥላቻ፣ አሻጥር ስላለው ነው። ምክንያቱም እዛ ጋር ፋኖ ተነስቶ እንቅስቃሴ ማድረግ ሲጀምር የሚያስበው የእሱን ስልጣን እንጂ እየሞተ ላለው አማራ መስዋዕት ለመክፈል የተዘጋጀ አድርጎ አይደለም። ያንን ነው ጠቅላይ ሚኒስትሩ ሲያደርጉ የነበሩት። የባህር ዳር እኮ አስተዳደር ከ2 ሳምንት በፊት እኮ ማንም ሰው ወታደራዊ ስልጠና እንዳይወስድ፣ ስልጠና እንዳይሰጥ ብሎ አዋጅ እስከ ማውጣት ደርሷል በጠቅላይ ሚኒስትሩ ትዕዛዝ። ትላንት ክተቱ የተባሉ ከ1000 በላይ እኮ ፋኖች ናቸው ተመልሰው እንዲበተኑ የተደረጉት መንግስት ቃሉን ባለመጠበቁ፣ ስንቅ ትጥቅ አልሰጥም ስላለ፣ ጥይት አልሰጥም ስላለ። ስለዚህ ይሄን የሚያደርግ መንግስት ራሱ በራሱ ውርደት እያመጣ ነው። እንደ መንግስት እንደ አመራር የአንድ ነገር ነው። ነገር ግን በህዝብ ላይ ሂሳብ እናወራርዳለን ብሎ ከራያ ቆቦ ጀምሮ ከጭና ጀምሮ በየደረሱበት ላይ ይሄን ጥፋት የሰራ ኃይል ጋር ተባብሬ ስልጣን ላይ እወጣለሁ የሚል ቅዠት ያለው ብአዴን ካለ ሞቱን በገዛ እጁ ማምጣት ነው የሚሆነው። ምክንያቱም ከዚህ በኋላ የአማራ ወጣት የህወሓት አሽከር የሆነ ኃይል ስልጣን ላይ ወጥቶ በዚህ ግባ በዚህ ውጣ ብዬ እኖራለሁ ብለው የሚያስቡ ከሆነ ሞኞች ናቸው። እነሱም የሚሳካላቸው አይደሉም። ስለዚህ ይህንን የእርስ በርስ እልቂት ይህንን ጥቃት ለማስቀረት ሌላውም የትግራይ ተወላጅ በየቦታው የሚኖረው ህወሓትን ከመደገፍ ህወሓትን በአደባባይ የሚሰጠውን ተልዕኮ ከመፈጸም ሊቆጠብ ይገባል። ውስጡ ያሉ የአሸባሪው ኃይል ደጋፊዎች ካሉ አውጥቶ መስጠት ማጋለጥ አለበት። ስለዚህ የኢትዮጵያ መኖር ለሁሉም ነው የሚጠቅመው። የእነዚህ ሰዎች እብደት ኋላ አገሪቱ ከፈረሰች በኋላ ሶማሌ ምን ያህል ዛሬም ድረስ ምን አይነት ችግር ውስጥ እንዳለች ይታወቃል፣ ላለፉት 40 ዓመታት በላይ። ስለዚህ ያንን እጣ ወደ ኢትዮጵያ ጎትቶ ማምጣት እነሱ ከመጀመሪያው ጀምሮ ምኞታቸውን ግልጽ አድርገዋል። እኛ መግዛት እስከምንችል እንገዛለን፣ መግዛት የማንችልበት ቀን ሲመጣ እንደ ሶማሊያ ዩጎዝላቪያ ትሆናለች ሲሉ ነበረ። ያንን ለማድረግ ነው አሁን እየገሰገሱ ያሉት። ይሄ ግስገሳ የመጣው ደግሞ ከጠቅላይ ሚኒስትሩ ጀምሮ የተፈጠሩ ስህተቶች ውጤት ነው። እነሱ ብረት ለበሶች አይደሉም። እነሱ ሱፐርማኖች አይደሉም። ይሄ የሚታወቅ ነው። መሬት ላይ የታየ ነገር ነው። ሲማረኩ ምን እንደሚሆኑ እነማን እንዳሰለፉ የሚታይ ነገር ነው። ስለዚህ የአማራ ክልል አስተዳደር ወዶ ሳይሆን በግዱ በተለይ ምክር ቤቱ ያወጣውን መግለጫ የሚመጥን አመራር ማስቀመጥ መቻል አለበት። እዛ ያለው የፖለቲካ አመራር እንደ አንድ የፖለቲካ አመራር መቀመጥ ነው እንጂ ህወሓትን መልሶ የሚያስቀምጥ አካሄድ ብዙም የሚያዋጣ አይመስልም። ምናልባት ከዚህ አኳያ አሁን ሊፈጥሯቸው የሚችሉ ግርግሮች፣ ውዥንብሮች ይኖራሉ። ሰባ ልንቆጣጠር ነው፣ ሰሜን ሸዋ ልንቆጣጠር ነው፣ እንደዚህ ልናደርግ ነው የሚል ከሌሎች በጎን በብሔር ከተደራጁ ድርጅቶች ጋር የሐሰት ራሳቸው የፈጠሯቸውንም ድርጅቶች ይዘው ከዚህኛው ድርጅት ጋር ተስማማ እንደዚህ ያደረግን የሚል ምዕራባውያንም ደግሞ ያው ተላላኪዎቻቸው ስለሆኑ ያንን ለማሳካት የሚያደርጓቸው እንቅስቃሴዎች ይኖራሉና ደሴ ላይ እንኳን የተፈጠረውን ስህተት ማየት ይቻላል እኮ። የአሜሪካ መንግስት ከረጅም ዝምታ በኋላ ተነስቶ መግለጫ ሲሰጥ መከላከያን ከባድ መሳሪያን ይዘህ ውጣ የሚል 4 ኪሎ የተቀመጠ ኃይል ከእንዲህ አይነቱ ስህተት መማር አለበትና አሁን ምን መደረግ አለበት? በተለይ በፌዴራል መንግስት ደረጃ ጠቅላይ ሚኒስትሩ ያወጡት መግለጫ እንዴት ተግባራዊ ሊሆን የሚችልበት ሁኔታ አለ?
ሀብቴ፣ የጠቅላይ ሚኒስትሩ መግለጫ እንደተነጋገርነው በተደጋጋሚ ጎዶሎ መግለጫ ነው። ምክንያቱም አሁን ይሄ ልክ ራሱን የቻለ አንደኛ ኮማንድ ፖስት አልተቋቋመም፣ ሁለተኛ የሚቀረው ነገር አለ። ቅድም እንዳልነው የአስቸኳይ ጊዜ አዋጁን አላወጁም፣ ኮማንድ ፖስቱ አልተቋቋመም። ክልሎች ያላቸው መብትና ስልጣን ኃላፊነት ወደ ማዕከል እንዴት ይመጣል? ይሄንን ጦር በምንድን ነው የሚሰራው? ክልሎች በራሳቸው ሁኔታ ምን እየሰሩ ነው? የክተት አዋጁ በምንድን ነው? እነዚህን ሁሉ ነገሮች የሉም። አሁን ለማህበራዊ ሚዲያውና ለዓለም አቀፉ ሚዲያ ትኩረት ነው በጽሁፍ መልእክት የላኩት ጠቅላይ ሚኒስትር። በእርግጥ አዎ ይሄንን ነገር እኮ ለማየት ብዙም እንደሳቸው መጻፍና መንገድ ሳያስፈልግ መሬት ላይ ያለ የደሴ ህዝብ ሰቆቃና ችግር ከዚህ የተሻለ ነገሩን ሊያይበት የሚችለው ground ብዙ አለው። ይህም በዚህ ደረጃ አላስቀመጡትም። አሁን ፌዴራል መንግስቱ የራሱን ስራ የሚሰራ ከሆነ የራሱን ስራ በአግባቡ ራሱንም ስልጣናቸውንም ለመጠበቅ ነው፣ የአራት ኪሎውን ስልጣን ለመጠበቅ ጭምር የሚያስፈልጋቸው ብዙ አይነት ቅድመ ሁኔታዎች ቅድም በውይይታችን ውስጥ የከተትናቸውና የዘረዘርናቸው ነገሮች አሉ። ደህንነቱ አሁንም ስራውን መስራት መቻል አለበት። አቶ ተመስገን ጥሩነህ ድርጅቱን የሚመሩት የአማራ ብሔር ተወላጅ ናቸው። እኚህ ሰው ልምድ አላቸው ወይ? ምን እየሰሩ ነው? ምን አይነት ነው የብሔራዊ ደህንነትና መረጃ አገልግሎት ስራ ከፌዴራል ፖሊስ ጋራ በመተባበር በመቀናጀት ምን ነገር እየተሰራ ነው የሚለው ስራዎች አልተሰራም። ይሄ አሁን ደሴ ውስጥ ያለው ነገር የደህንነት ስራ ነው። በቃ ምንም የማያስቸግር ወታደራዊ ደህንነቱም የከሰረበት ዛሬ ተስፋ አስቆራጭ ነገር የሚመስል ነው። ዶክተር ለገሰ ቱሉ የተናገሩት መሳሪያችንን ከማርከን እንጠቀማለን ብለው ሲመጡ ልክ ለወያኔ ፕሮፓጋንዳ የተመቸ መልስ ነው የሰጡት። መሳሪያችንን አላስነካም ነው የሚሉት። Imagine የትኛው ኃይል ነው የሚዋጋው? Human wave እኮ እንዲህ አይነት አቅም የለውም። እንደ ንብ ነገር መውረድ ከክላሽን ውጪ እንጂ strategic የሆኑ በጣም የቡድን መሳሪያዎች፣ ከባድ መሳሪያዎች የመንጠቅ አቅም አለው ወይ? ይሄ ነገር ስትመለከት በምን ሁኔታ ላይ ነው መከላከያው የሚገኝበት ቁመና ብለህ ስትመለከት የመከላከያቸውንም ቁመና በማሳነስ ደረጃ በአቅምና በጉልበት ደረጃ የሰለጠነ ወታደር በደንብ military engineering ተምሯል የምትላቸው በኃላፊነት ቦታ ላይ ያሉት የሚመሩትን ተቋም በዚህ ደረጃ ማሳነስ የኮሚኒኬሽን ጉዳዩ ሰውዬ ተገቢ ነገር አይደለም። ይህ ድረስ ተጠርተው እንደሰጡ መግለጫው ይታወቃል። ምንም ነገር የለውም። እስከ ዛሬ ድረስ የተያዙ ከተማዎች በሙሉ በ tactical retreat ነው። ሁሉም በስልታዊ ማፈግፈግ ነው። ስልታዊ ማፈግፈግ ማለት በብልጽግና ቋንቋ ሀገር ለቆ መውጣት ማለት ወይ በኦነጋዊ አመለካከት አማራን ለማስመታት ክፍተት መስጠት ነው፣ ወይ በተለያየ ነገር ይሄን ነገር እያደረጉ ያሉ። ስለዚህ ሁል ጊዜ ስልታዊ ማፈግፈግ የምታረግ ከሆነ፣ ሁል ቀን ጦሩ በህዝብ ተወጣ የምትል ከሆነ፣ የዚህን ያክል ጦሩ ከጀርባ ይመታ ከሆነ ከትግራይ ጦርነቱ ሳይወጣ ውጊያው እዛው መካሄድ ነበረበት። በደጀን ህዝብ መካከል ገብተህ በዚህ ደረጃ የምትመታ መሆንህን ስታውቀው ከልም ሁመራ ላይ በማይጸምሪ ላይ የተሰራው ነገር በሙሉ የሚታወቁ ናቸው። ቀድሞ የነበሩ deployed የሆኑ ከሰራዊቱ የተሰናበቱ የሰለጠኑ የትግራይ ወታደሮች የነበሩ የህወሓት ወታደሮች እዛ ሆኖ ይሄን አካባቢ እንደፈጠሩት በዜና በብዙ አይነት መረጃ ነገር ሲነገር የቆየ ነገር ነው። ከዚህ ልምድ ጠቅላይ ሚኒስቴሩም ሆነ ክልሉ ምንም ነገር ሊወስድ አልቻለም። አሁን ጠቅላይ ሚኒስቴሩ በራሳቸው ችግር ላይወስዱት ይችላሉ፣ ላይመክሩት ይችላሉ። የአማራ ብሔራዊ ክልላዊ መንግስት ግን ነገ ከዚህ የውርደት አደጋ ለመዳን በጣም የተጠናከረ በጎበዝ አለቃ ሲል የሚደራጅ ሰላይ ጆሮ ጠቢ እየላከ በየቦታው ነገሩን ማጣራት አለበት። ከህዝብ አይን እናንተን ምንም የሚበልጥ ነገር አይደለም። ህዝብ ያልተሳተፈበት ይሄ በቃ የ community intelligence ስራ ማሰራት መቻል አለበት እነማን እንደሆኑ። አሁንም ቢሆን የመጀመሪያው እርምጃ politically correct ለመሆን የሚደረገው ጥረት አይደለም፣ የአማራን ህዝብ ህይወት መጠበቅ ነው። አሁን የመጀመሪያው ነገር የትግራይ አባላቶች ቤት መፈተሽ፣ የተለየ ነገር ስታደርግ ሊደርስ የሚችላቸው አንገት መድፋት፣ መሸማቀቅ የሚባለው ጉዳይ አይደለም። የእነሱን ስነ ልቦናዊ ስሜት ለመጠበቅ አማራ መሞት አለበት፣ ንብረቱ መውደም አለበት፣ የእርሻ ጊዜውን ሰውቶ ልጆቹን ሰውቶ እንደገና በእነዚህ ሰዎች የሚታሰብበት ሁኔታ ላይ አይደለም አሁን ያለ ነው። እኔ ይሄ የቅንጦት ሀሳብ ነው የሚመስለኝ ሀብቴ። ምክንያቱም በትክክል እነሱም ሊረዱት ይገባል። ለእነሱም safety ድረስ ጭምር ነው። ሰው በደንብ እየበሰሰ ለዛ ጆሮ ጠቢ ሆኖ መረጃውን እያመጣ በትክክል ማድረግ አለበት። ንጹህ ሰዎች ሊሆኑ ዛሬ የእነ አቶ ነብዩ ስሁሉን ብዙ ሰው share ሲያደርገው ነበር። በኋላ እኮ ቆጭቶኛል ለትግራይ ሀገሬ አልሰራሁም ያለ ሰው እኮ ነው ነብዩ ስሁልም ቢሆን እንዴ። እና አብርሃም ተከስተም እኮ በሙሉ መከላከያ ሚኒስቴር ሆነው የተሾሙት ከነ ጆኒ ጀምሮ የጊዜያዊ አስተዳደሩ ላይ በሙሉ በኃላፊነት ሲሰሩ የነበሩት የትግራይ ብሔር ተወላጆች ወያኔነታቸውን አረጋግጠው ነው የወጡት። አሁን ይሄንን ነገር ባለበት ሁኔታ ላይ ሌላው የኢትዮጵያ ህብረተሰብ በሞራል ዋጋ አይደለም። አሁን የጦርነት ወቅት ላይ ነው ያለነው። ሊፈጠሩ እንኳን የሚችሉ ሰብአዊ መብት ጥሰቶች፣ አንዳንድ ችግሮች እንኳን ቢኖሩ ወያኔ የአማራ ህዝብ ላይ ካደረገው ችግር ጋር ሊወዳደር የማይችል ተራ ኢምንት እዚህ ግባ የማይባል ነገር ነው የሚሆነው። አሁን የተወሰኑ የትግራይ ብሔር ተወላጆችን ስሜት ለመጠበቅ of course innocent ኦች ይኖራሉ። አሁን ግን ወቅቱ innocent ኡን ቢላይኑ ማለት ከዚህ ከመጥፎ ነገር አድራጊውና ከሴራ ውስጥ ከተሰበሰበው የማታለይበት ሁኔታ ነው። ይሄ እኮ አማራውንም ነው የሚመለከተው። Not only ትግራይ፣ በአስተዳደር ደረጃ ላይ የነበሩ አኩራፊ ኃይል የነበሩ በምርጫ በተለያየ ጉዳይ ከነሱ ርቀው ከነሱ ጋር በመዛመድ በጥቅም በመሻረክ ያሉ ሰዎች ጭምር ነው በልዩ ሁኔታ ሊታዩ የሚገባቸው። አሁን በዚህ መካከል እንዲህ የሆንን ደሴ ላይ ይሄን አጥተነዋል። ከደሴ ትልቅ ትምህርት መወሰድ መቻል አለበት። አሁን የሰብአዊነት ብቻ ጥያቄ ነገር አይደለም፣ የህልውና ጥያቄ ነው። አማራ በህይወቱን በዚህ መክፈል አለበት ወይ የሚል ሀሳብ ነው ያለኝ።
እንግዲህ እንደተባለው ጠቅላይ ሚኒስትሩ ከመጀመሪያ ጀምሮ ሊወስዷቸው ይገቡ የነበሩ እርምጃዎች ተነስተዋል። አሁን መደናገጡ የሚፈጥረው ነገር የለም። ህዝብ ችግር ውስጥ ያለ ህዝብ ነፃ ማውጣት የሚያስችል አቅም አለ። በየትኛውም ደረጃ ያንን አቅም በአግባቡ መምራት የሚችል ነው። ከመጀመሪያ ጀምሮ የአመራር ችግር ነው። የጦርነቱ አያያዝ ላይ ያለ ደባል ፍላጎት ነው ይሄ ሁሉ ችግር ህዝብ ላይ ያመጣው። የወልዲያ ወጣቶች፣ የወልዲያ አመራር ድረሱልን፣ የመርሳ አመራር ድረሱልን፣ የሀይቅ አመራር ድረሱልን እያለ፣ የቆቦ አመራር ድረሱልን እያለ ነው ከመጀመሪያ ጀምሮ። መንግስት መከላከያው ውስጥ ያሉ አንዳንድ አመራሮች ያደረጉት ሸፍጥና የማይገባ የነሱ የፖለቲካ እርምጃ ነው እነዚህን ሰዎች የልብ ልብ የሰጣቸው። ከመጀመሪያ ጀምሮ በንጹሃን ላይ ከባድ ውድመት፣ እንግዲህ 4000 ሰዎች ተዘጋጅተው የኮምቦልቻን ፋብሪካ ለመንቀል ተዘጋጅተዋል እየተባለ ከነሱ ውስጥ የወጣ መረጃ እየወጣ መንግስት መውሰድ ያለበትን እርምጃ ይውሰድ እየተባለ አሜሪካ መንግስትን አምነህ እነሱ ያወጡትን መግለጫ አምነህ ኮምቦልቻና ደሴ ወያኔ አይገባም፣ ይሄ አሸባሪ ኃይል አይገባም ብለህ እንዴት ብለህ ነው መሳሪያ የምታወጣው? ስለዚህ እንዲህ አይነት እብደትና እንዲህ አይነት አካሄድ ያለበትን እርምጃ እየወሰደ ያለ መንግስት ራሱን ማረም የሚችልበት እድል አለ። መንግስት ደግሞ ራሱን ያርም አያርም የአማራ ምክር ቤት ያወጣውን የአስቸኳይ ጊዜ አዋጅ፣ የአስቸኳይ ጊዜ አዋጅ አመራር በእያንዳንዱ አካባቢ ለህዝብ ታማኝ የሆኑ አገልጋዮች፣ መሪዎች አሉ። ህዝቡ መሪ አላጣም። መሪ ያጣው አሁን የፖለቲካ ስልጣኑና አመራሩ ላይ ያሉት ሌቦች፣ ከስልጣን በላይ የመንደር መዋቅር መዘርጋት የሚፈልጉ መንደርተኞችና እርስ በርስ አንዱ ከላይ ስልጣን አገኘ፣ ስንት ጎጃሜ ስልጣን አገኘ፣ ስንት ጎንደሬ ስልጣን አገኘ፣ ስንት ወለየ፣ ስንት ሸዋ እያለ እርስ በርሱ የሚባላ ኃይል የአማራን ህዝብ ከችግር አያድንም። ነገም ተመልሶ ደግሞ ለወያኔ ተገዢ ከመሆን እድል ቢያገኝ ስለማይድን ወደው ሳይሆን በግዳቸው አስቸኳይ የሆነ ልዩ የአማራን ክልል የሚመራ አስቸኳይ ጊዜ አዋጁን ተግባራዊ ማድረግ የሚያስችል ከሁሉም ወገኖች የተውጣጣ ግልጽ አመራር ከላይ እስከታች ማዋቀር የሚችልበት እድል አለ። በየመጋዘኑ የተዘጋበት መሳሪያ ወጥቶ ለፋኖ በየመሪዎቻቸው ታማኝ ፋኖዎች ይታወቃሉ። በፋኖ ስም ስርቆት ላይ የተሰማራ፣ ዝርፊያ ላይ የተሰማራ ይታወቃል። ስለዚህ በየመሪዎቻቸው አቅርበው ከዚህ ቀደም አገኘሁ ተሻገር ስልጣን ላይ ያሉ ባህር ዳር ሰብስበዋቸው የፋኖ መሪዎችን ጠይቀዋል። እኛ ከእናንተ ምንም አንፈልግም፣ ህይወታችንን ለመስጠት የምንፈልግ ሰዎች መሳሪያ ስጡን፣ ተሽከርካሪ ስጡን፣ ስንቅ ስጡን ብለው ጠይቀዋል። ይሰጣችኋል ተባለ። ዛሬ ድረስ አልተሰጣቸው። አሁን አፍንጫቸው ጋር ሲመጣ ጠላት ተነስ፣ ታጠቅ፣ እንደዚህ ባለህ እንደዚህ አድርግ፣ ማትሄድ ከሆነ እርምጃ እንወስዳለን፣ መሳሪያን እንቀማለን ይላሉ። አሁንም የማረከው መሳሪያ ለራሱ እንደሆነ በአዋጅ ውስጥ በደንብ መነገር አለበት። አመራር መውጣት አለበት። ጠቅላይ ሚኒስትሩም እንግዲህ ይህንን በሀገር ደረጃ አስቸኳይ ጊዜ አዋጅ ማወጅ፣ የእንቅስቃሴ ገደብ ማድረግ፣ ይህን የእንቅስቃሴ ገደብ በአንድም ሆነ በሌላ መንገድ ደግሞ የሚተላለፉ ባለስልጣናት ሲኖሩ ህዝቡ ጥቆማ የሚሰጥበትን አማራጮች ክፍት ማድረግ፣ ያ የጥቆማ ማዕከል ደግሞ ለዜጎች በሚቆረቆሩ፣ ለሀገራቸው በሚቆረቆሩ፣ ሌቦች ባልሆኑ ኃይሎች እንዲመራ ማድረግና እያንዳንዱ ባለስልጣን፣ እያንዳንዱ የጦር መሪ፣ እያንዳንዱ የደህንነት ኃላፊ በየስሩ ያለ በአሻጥር ነገሮችን አሳልፎ ሊሰጥ የሚችልበት እድል ዛሬ የማህበራዊ ሚዲያ ወቅት ነው፣ ይታወቃል። ይሄንን ወዲያውኑ አጋልጦ የእርምት እርምጃ መውሰድ አለባቸው። እስከ ዛሬ ድረስ ጠቅላይ ሚኒስትሩ እንግዲህ ሐሰተኛ መረጃ ሲሰጧቸው የነበሩ ባለስልጣኖች ካሉ መውሰድ ያለባቸው እርምጃ ሁለት መንታ መንገድ ላይ ሆነው ከሆነ አሁን የመጨረሻው ሰዓት ነው። ራሳቸውንም ሀገራቸውንም ከውርደት ማዳን የሚፈልጉ ከሆነ ትክክለኛውን ውሳኔ አድርጉ። አስቸኳይ ጊዜ አዋጁ በፓርላማው አማካኝነት ይታወጅ፣ በሚኒስትሮች ምክር ቤትም ይታወጅ። በአጠቃላይ ይሄንን የሚመጥን ደግሞ አመራር የኔ የብልጽግና ፓርቲ ብቻ ብሎ ሳይሆን አቅም ያላቸው ወታደራዊ ኃይሎች ተሰብስበው ሁሉም ኃይል የሚሰማራበት መኖር አለበት። የአማራ ክልል የዘጋባቸውን ያሰራቸውን ማስረጃ ሳያቀርብ ለዓመታት ያሰራቸውን የጦር መኮንኖች በአስቸኳይ ፈቶ ለአማራ ሕዝብ ተገቢውን አመራር የሚሰጡበትን የሚደግፉበትን ሁኔታ ማመቻቸት አለበትና ይሄ ከሆነ እንግዲህ ሁኔታዎች ከዚህ እነሱ እንደሚያስቡት በፍጥነት የሚቀያየር አይመስለንም። ሁኔታውን ደግሞ ተከታትለን ለማየት እንሞክራለን። የጦርነት ጊዜ እንግዲህ ተለዋዋጭ ነውና ምናልባት ህዝቡ እንዲረጋጋና የእነሱ ውዥንብር ሰለባ እንዳይሆን እግረ መንገድ እንደው የምታስተላልፈው መልእክት ካለ ውይይታችንን በዚህ እናብቃ።
ያው እንግዲህ ህዝቡ በጣም በተቻለ መጠን እርግጠኛ የማይሆንበትን መረጃ በተለይ የአማራን ህዝብ ስነ ልቦና ሊሰልብ በሚችሉ ነገሮችና የትግራይን ፕሮፓጋንዳ ሊደግፍ በሚችል መንገዱ የሚያስተላልፏቸውን መረጃዎች መቆጣጠርና ያላግባብ እንዳያሰራጯቸው መሞከርና ማሰብ የሚኖርባቸው ይመስለኛል። ያው እንግዲህ ያለንበት ሁኔታ ቅድም እንደገለጽከው የጦርነት ወቅት ነው። የድሉም ሁኔታ የአካሄዱም ሁሉንም ነገር እንግዲህ በተከታታይ ያው አሁን የህብር ሬዲዮ ለአድማጮች በምናቀርብበት አይነት ሁኔታ ላይ እንግዲህ ነገሮችን ከተለያየ አቅጣጫ በመመዘን ለማቅረብ እንሄዳለን። እስከዛ ድረስ ግን ለኢትዮጵያ የሚመጥን ሀሳብ፣ የአማራን ህዝብ ህልውና ሊታደግ የሚችል፣ ሞቱንና መፈናቀሉን የሚቀንስለት የሆኑ ሀሳቦችን ብቻ በማራመድ ረገድ እንጂ በሌላው አቅጣጫ ብዙ መጓዙ ጥሩ አይደለም የሚል አስተያየት ነው ያለኝ። ሀብቴ፣
ከልብ አመሰግናለሁ ኤልያስ። እንግዲህ ሁኔታዎች ከዚህም የሚለወጡበት ሁኔታ ይፈጠራል ብለን ተስፋ እናደርጋለን። እውነታውን መቀበልና ተገቢውን አመራር ማድረግ ያስፈልጋል። አሁን የአቅም ችግር የተሻለ የጦር እውቀት ሳይሆን ከፍተኛ ሻጥር ያለባቸው ቦታዎች ላይ በአግባቡ መታረምና ቀዳዳዎች መደፈን አለባቸው። ያ ከሆነ እንግዲህ ሁኔታዎች ተለውጠው ይሄ የሽብር ኃይል እንቅስቃሴው የሚገታበትና ተጨማሪ እርምጃዎች የሚወሰዱበት ሁኔታ አለ። በቅርብ ላሉ ከተሞች መወሰድ ያለባቸው ፈጣን እርምጃዎች በተለይ ትጥቅ ማስፈታት በተመለከተ ምንም ጥያቄ ውስጥ መግባት የለበትም። ይሄ አንድ ቦታ መሰብሰብ ማሰር የሚባለው ነገር የሚያዋጣ አይደለም። ነገር ግን ትጥቅ ማስፈታት ይሄ ድብቅ ጦር አስቀድሞ ያስታጠቁት ኃይል አስቀድሞ ከነሱ ጋር ስልጣን ወርጃለሁ፣ አኩርፌያለሁ፣ ከነሱ ጋር አብሬ እሰራለሁ የሚል ኃይል ላይ ተገቢውን ማጣራትና ኃላፊነት ባለው ደረጃ በህግ አግባብ እርምጃ መውሰድና እጃቸውን እንዲሰበስቡ ማድረግ ያስፈልጋል። ሁኔታዎችን እንግዲህ በየጊዜው አቅም እስከፈቀደ ድረስ ተከታትለን እናቀርባለን። ለነበረን ቆይታ ከልብ አመሰግናለሁ። መልካም ጊዜ ኤልያስ።
አመሰግናለሁ ሀብቴ፣ እግዚአብሔር ይስጥልኝ።
አሜን። መልካም ጊዜ።
አሜን። መልካም ጊዜ ላንተ።
ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። የህብር ሬዲዮ ቤተሰቦች እንደ ወትሮ ሁሉ like በማድረግ share በማድረግ አጋርነታችሁ እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።